ቅዱስ አሐዱ አምላክ አሜን። መጽሐፈ መክብብ ምዕራፍ 4 ቁጥር 2 ላይ ያለውን ርዕስ በማድረግ አጭር ትምህርት እናደርግና ወደ ፈውስ ፕሮግራማችን እንሄዳለን ማለት ነው። መጽሐፈ መክብብ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል። እኔም እስከ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰግናለሁ። ከነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይ በታች የሚደረገውን ግፍ ያላየው ይሻላል። ገና ያልተወለደው ይሻላል አለ። ቀድሞ የሞቱት በጣም የተሻሉ ናቸው አለ። አሁን ያለው ደግሞ አለ ምንም የሚገርም ነው ያለው ነው የሚለው። ከፀሐይ በታች ብዙ ግፎች ያሉበት ምድር ነው እና እኔ እስከ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰግናለሁ። የሚገርም ነው። በቀድሞ ዘመን የሞቱትን ምን አለ አሉ አለ አመሰግናለሁ። ሞትን የሚወድ የለም፣ ግን እዚህ ሞትን ሲወድ እናየዋለን። ሞትን ሲያፈቅር በቀድሞ ዘመን የሞቱትን በጣም ሲወዳቸው እዚህ ጋር ብዙ የምንገነዘባቸው ነገሮች አሉ። በመጀመሪያ ደረጃ በቀድሞ ዘመን ስለሞቱት ሰዎች ማወቅ ያስፈልጋል። እንዴት እንደነበሩ፣ እንዴት እንደኖሩ፣ እንዴት እንዳሰቡ፣ እንዴት እንደተራመዱ ዝም ብሎ ብቻ መቃወም አይደለም። የቀደሙ ሰዎች እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው ይሉናል። ብዙ ዘመን ይሉንና ይረግማሉ። ያን የቀደመውን ይራገማሉ። የቀደመውን እየተራገምክ ያንተን ዘመን ቡሩክ ማድረግ አትችልም። ዓለም ያልተገነዘበው እና ፍልስፍናችን ያልተረዳው የቀደመውን እየናቅህ ያንተን መልካም የተከበረ ማድረግ አትችልም። ምክንያቱም የቀደሙት በመንፈስ ቅዱስ ሰርተው እንደሆነ ምን መለኪያ አለህ? በእግዚአብሔር አምላክ ኃይል ተራምደው እንደሆነስ በምን ርዕዮተ ዓለምና መንፈስ መመዘን ትችላለህ? መንፈሳዊ የሚዛን ኃይል ከሌለን ዓለማዊ የሆነ የሚዛን ኃይል ብቻውን መደናገርና ማደናገር ነው። ስለዚህ እኔ እስከ ዛሬ በሕይወት ካሉት ይልቅ በቀደሞ ዘመን የሞቱትን አመሰግናለሁ ብሎ ሰለሞን ሲናገር በዘመኑ የነበረውን ውድቀት እና ቀደም ሲል የነበረውን መንፈሳዊ በረከት በማገናዘብ ነው። አንደኛ ሰለሞን ያለበት ዘመን የተወሳሰቡ ዘመኖች ነበሩ። የእግዚአብሔር በረከት እና ኃይል በመጠኑም እንኳ ቢኖር እየራቀ የመጣበት፣ መንፈሳዊና ዓለማዊ የሆኑ ጦርነቶች በሕይወቱ እና በኑሮው በአካባቢው ዙሪያ የበዛበት፣ የተወለዱትም ልጆች እንኳ ሁሉ ሳይቀሩ የሰለሞን የራሱ እንኳ ልጆች ሳይቀሩ ሰለሞንን ፈንቅለው አባረው ወይም ገድለው ለማጥቃት የሚሞክሩና የሚያሴሩ እንደ አቤሜሌክ የመሰለው ማለት ነው። የሰለሞን ልጅ አቤሜሌክ ሰለሞንን ሊገድለው ከስልጣን ሊያስወግደው ትግል አድርጓል። እና በዚህ አይነት መልኩ የቀደመውን ዘመን አስተዋለና እናንተ በደህናው ጊዜ አረፋችሁ አላቸው እና የሞታችሁበትን ጊዜ አመሰግናለሁ አለ። በቀድሞው ዘመን ያረፉትን በምስጋና አወደሳቸው። የእናንተ እረፍት እና የእናንተ ጊዜ እጅግ የተባረከ ነው አለ። ሌላው የሚያሳዝነው አለ ቀጣይ የሚወለደው ነው አለና ደግሞ ተነበየ። ይሄ በሱ ዘመን ብቻ ያለውን አይደለም ያየው በየትኛውም ትውልድ በተተካካ ቁጥር የሚቀጥለውን ሕይወት ነው ያየው። የሚመጣውን ዘመን፣ የሚመጣውን ጊዜ፣ የሚመጣውን ወቅት ነው የተገነዘበው። ስለዚህ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰገንሁ ብሎ በመጽሐፈ መክብብ ምዕራፍ 4 ቁጥር 3 ላይ ይህንን ቃል አሰመረበት። ምንድነው የቀድሞ ዘመን ትዝታዎች ውስጥ ያሉ በረከቶችና ተስፋዎች? በቀድሞ ዘመን ውስጥ የመጀመሪያው ትልቁ ኃይል፣ ትልቁ ጸጋ፣ ትልቁ ፍቅር እግዚአብሔርን መጠየቅ ነው። እግዚአብሔርን እየጠየቁ የሚራመዱ ሰዎች ነበሩ። እንደ አብርሃም፣ እንደ ኖህ፣ እንደ ሙሴ፣ እንደ ያዕቆብ፣ እንደ ይሁዳ፣ እነዚህ የመሳሰሉት ሁሉ እግዚአብሔርን ክንድ ለማድረግ የተገኘችውን አጋጣሚ ሁሉ በአምልኮት ኃይል ተራምደዋል። እግዚአብሔርን ይጠይቃሉ፣ የሰማይ አምላክን ይጎበኛሉ። ለምሳሌ ያዕቆብ ኑ በሚቀጥለው ዘመን የሚያገኛችሁን ልንገራችሁ ብሎ ለ12ቱም ትውልዶች የሚያገኛቸውን የዘመን ገጽታ በሚገባ ገልጾላቸዋል። ይህንን የመገለጥ ራእይ ያገኘው ደግሞ ከየትም አይደለም። ሁል ጊዜ የበረከት ናፍቆት ነበረው። ያን የበረከትን እርካታና የናፍቆት ተስፋ ወደፊት ለማምጣት የሚሞክርበት መንገድ አምልኮት ነው። ተንኮል ያልተደባለቀበት፣ ምቀኝነት የሌለበት፣ አመፃ የሌለበት አምልኮት ነበረው። ስለዚህ በዚያ አምልኮት ውስጥ እግዚአብሔርን ይጠይቅ ነበር። እግዚአብሔርን ሲጠይቅ ደግሞ እያንዳንዱ የእርሱ የሆነው ፍጡርና ሌሎችን ጭምር በራእይ ያያል። በውስጣቸው ያለው ኃይል፣ የጀግንነታቸው ምዕራፍ፣ የእምነታቸው በረከት፣ የሚቀጥለው የተስፋቸው መንገድ እና እንዲሁም ወደፊት ሊያደርጉ የሚችሉበትን ጉልበትና ኃይል ጭምር ይገልጽላቸው ነበር። ከዛም ውስጥ አንዱ በዘፍጥረት 49 ላይ የሮቤልን ነገድ ሲናገር የነበረው እውነተኛ ሆኖ እስከ መጨረሻው ጊዜ ድረስ ሮቤል ተፈትኗል። እርሱን ያለው እንዲህ ነው፣ አለቅነት ላንተ አይሁን፣ እንደ ውሃ የምትዋልል ነህ አለው። አለቅነት ለማን ይሁን? ላንተ አይሁን፣ እንደ ውሃ የምትዋልል ነህ። በቃ የአለቅነት ሚስጥር አሁን በጉልበት ቢይዝ ይሄ ሰው የሚፈጥረው አደጋ ቀላል አይደለም። አለቅነቱን ተገፏል። ልጁ ነው፣ ግን እግዚአብሔር የገለጸለትን ነገር ሲናገር አለቅነት ላንተ አይሁን፣ እንደ ውሃ ትዋልላለህ አለና ባለው እና በእድሉ ላይ ያለውን ነገር አየው። ይሁዳንም ደግሞ አየው። ይሁዳ ወንድሞችህ ላንተ ይሰግዱልሃል አለ። ኢየሱስ ክርስቶስ ሲመጣ ከይሁዳ ነገድ ተወልዶ ሰብአ ሰገልም ሆኑ ሌሎችም እረኞችም ሰገዱለት። ክብር ላንተ ይሁን፣ ጉልበት ሁሉ በኢየሱስ ክርስቶስ ስም ይንበርከክ የሚለው የፊልጵስዩስ ያለው ቃል ወደ ፍጻሜው መጣ። እንግዲህ አርቆ አይቶ እስከ ኢየሱስ ክርስቶስ ዘመን ድረስ አየ ማለት ነው። እግዚአብሔርን የሚጠይቁ አባቶች የነበረበት ዘመን ማለት ነው። እግዚአብሔርን በመጠየቅ የዕድላቸውን፣ ጊዜያቸውን፣ ኑሯቸውን የመሰረቱ አባቶች የበዙበት ጊዜ፣ እነሱ ሞተውም ተመስግነዋል፣ ኖረውም ተመስግነዋል። አየህ፣ በሞቱም ጊዜ በመሞታቸው ከትውልዱ አምልጠው በመሞታቸው የዘመኑን የጊዜውን የጥፋቱን ክፋት ባለማየታቸው ተመስግነዋል። በፊትም በነበሩበት ኑሮ ውስጥ እግዚአብሔርን በማየት የትውልድን ሕይወትና ዘመን በማየትም ተመስግነዋል። ስለዚህ ቀጣዩን የትውልድ ኃይልና ጊዜ በሚገባ ለማወቅ እድሉን ያገኘው ያዕቆብ በዕለት ኑሮ ውስጥ የአምልኮት ኃይል ስለነበረ ነው። የምን ኃይል ስለነበረ ነው? የአምልኮት ኃይል አለ። የአምልኮት ኃይል የሌለው ትውልድ የሰይጣን ኃይል ነው ያለው። የክፉ መንፈስ ኃይል ነው ያለው። የጥፋት መንፈስ ኃይል ነው ያለው። የሌብነት፣ የስርቆት እና የሌላም የሌላም አይነት ኃይል ነው ያለው። ግን የአምልኮት ትውልድ ኃይል በሚገርም ሁኔታ የእግዚአብሔር ክንድና ምስጢር ተገልጧል። ሌላው ደግሞ ሲናገር እያደላ አይደለም የሚናገረው። የእግዚአብሔር ሰው እያደላ አይደለም የሚናገረው። ያዕቆብን አሁንም ስንመለከት መጨረሻ ልጁን ይወደዋል፣ በጣም ይወደዋል። ግን እድሉን ካየ በኋላ አንተ የተባረክን ነህ አላለውም። እግዚአብሔር የተናገረውን ብቻ ነው የነገረው። ያ ሮቤል መጨረሻው ዘመን በቅድስት ሀገር ሲጓዙ ብዙ ሺህ ሕዝብ ሆነው እያሉ ብዙ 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 ትውልድ አብዝቶ የሮቤል ነገድ በዝቶ እያለ ወደ ቅድስት ሀገር ሲሄዱ ወደ ኋላ ይጎትት የነበረው ነገድ ያ የሚዋልለው የሮቤል ነገድ ነው። ግን አባቱ እድሉን እና በመጻኢ ጊዜው ላይ የሚታይበትን ነገር ምን ብሎት እንደነበር አስታውሱ። እንደ ውሃ የምትዋለል ነህ። ለአምልኮት የተዘጋጀ አልነበረም። ራእዩ በተገለጸ ጊዜ የሮቤል ነገድ ራእዩ በታየበት ጊዜ የአምልኮት ኃይል አልነበረውም እና እየሰገደና ከእግዚአብሔር ክብር ጋር እየተገናኘ ያዕቆብ በነበረበት ሕይወት ውስጥ የተገኘው የመጀመሪያው የበኩር ልጅ ሮቤል ለእግዚአብሔር ክብር አልሰጠም። ስለዚህ ወላዋይ ልብ እና ባህሪ፣ ወላዋይ መንፈስ ነበረው። እስራኤል ወደ ቅድስት ሀገር ሲሄድ በሮቤል የተተካው ነገድ በሙሉ ምን አለ? እኛ ወደዛ አታሻግረን፣ ወደ ቅድስት ሀገር አታሻግሩን፣ ለእኛ ይሄ በረሃው ይመቻል፣ ሳሩ ለከብቶቻችን፣ ምድሩ ለመኖሪያችን የተመቹ ናቸው። ባይሆን እንኳ ጦርነቱን እናግዛችኋለን፣ ግን ቢሆንም ወደ ኋላ እንመለሳለን። ትንሽ መንገድ አብረን እንግፋ። እኛ ለሮቤል ነገድ ሙሴ ሆይ እዚህ ያለውን የበረሃውን ርስት ስጠን ብለው ወደ ኋላ ቅድስት ሀገር አትውሰዱን አለ። ወደ ቅድስት ሀገር አታግባን ሙሴ አለ። ልጆቻችንና ሚስቶቻችን እዚህ በረሃ ውስጥ ይቀመጡ አሉ። የበረሃ ምድር መረጡ። አያችሁ፣ ወቅቱ ክረምት ስለነበረ ያንን የክረምት ጊዜ ለምልሞ የሚቆይ መሰላቸው። አረንጓዴው በሙሉ የሚቆይ መሰላቸው። አንዳንዴ የማይቆየው የሚቆይ አድርገን እናየዋለን። የማይቆየውን እንደሚቆይ፣ የማይኖረውን እንደሚኖር፣ ያላገኘነውን እንዳገኘ፣ ያጣነውን እንደሰበሰብን አድርገን የምናይበት አጋጣሚ አለ። በጣም ትልቁ ኃይለኛው ስህተት እዚህ ጋር ነው። በእግዚአብሔር ራእይ ያልተመሩ ስለነበሩ ከደህናም ተወልዶ እንዲህ አይነት መሆን አለ። ከአምላኪውም ተወልዶ እንዲህ ክፉ መሆን አለ። ተስፋ ካላቸው መንፈሳዊ ትውልድም ተገኝቶ እንዲህ መናጢ መሆን አለ። ከሚጸልዩና ከሚያመሰግኑ ሰዎችም ተወልዶ የራስን እድል በክፉ መንፈስ እና በክፋት መለወጥ ይቻላል። እኛ ከለወጥን ትውልዶች መካከል ዋነኛዎቹ ነን። ወደ ታሪክ አንዳንድ ሁኔታዎችን ስታነቡ ብዙ መንፈሳዊ ታሪኮች ውስጥ ብዙ ክፋቶች አሉ። ብዙ ክፋቶች ውስጥ ደግሞ ብዙ ደግነቶች አሉ እና ቅጥ አምባሩ የጠፋ አካሄድ ውስጥ እንድንገባ ዋናውና ትልቁ ምክንያት እግዚአብሔርን ጠይቀን ራእያችን ከአምላክ ጋር አለመያያዙ ነው። በስጋ ብቻ የምናስበው ነገር ነው። ለዚህ እውነታው አሁን ያለንበትን ገጽታና ቅርጽ ማየት ነው። አሁን ያለንበት ሁኔታ ምን እንደሚመስል መገንዘብ ነው። በክፉ መንፈስ ሁለንተናዊ ጉዳት የደረሰብን ፍጥረቶች ሆነናል። ስለዚህ የሮቤልን ነገድ ስታዩ ይህን በምድረ በዳ ላይ የቀረ ትውልድ ሆነ። በመጨረሻ ውሃ ተከትለው ከእስራኤል ነገድ ውስጥ ጠፍተው የቀሩ አንደኛውና ብርቱ በጥፋት ቁጥር አንድ እስከ ዛሬ ታሪካቸው የማይታወቀው የሮቤል ነገድ ነው። ወንዝ ዳር ነው የቀሩት። ወንዝ ዳር ደብዛቸውን የጠፋው በመጽሐፈ ዜና መዋዕል ምዕራፍ 5 ላይ ወንዝ ዳር እንደቀሩ ይነግረናል። በቃ የሉም፣ ታሪካቸው ጠፋ። ከዛም ቀጥሎ የወደ የነበረው ብንያም ለሱም እንኳ እድሉን ሲያየው አንተ የተባረክህ ተስፋ ኃያል ነው አላለውም። እድሉ ለየት ያለ ነው። ልጁ በመሆኑ ብቻ ቡሩኬ አላለውም። እግዚአብሔር ያሳየውን ሲነግረው አንተ ነጣቂ ተኩላ ነህ፣ ጧት የበዘበዝከውን ማታ ትበላለህ፣ ማታ የበዘበዝከውን ጧት ትበላለህ አለው። ልጁ ስለሆነ ቡራኬ ይሄ ነው አላለም። እግዚአብሔር የነገረውን ብቻ ተናገረ። እኛ እናዳላለን፣ እግዚአብሔር ሳይናገር እንመርቃለን። እግዚአብሔር ሳያይ እናያለን። ምክንያቱም ከስጋ የተወለደ ምንድን ነው? ስጋ ነው። በቃ የመንፈስ ክብርና ኃይል የለማ። ስለዚህ በቀድሞ ዘመን የነበሩ አባቶች እግዚአብሔርን በመጠየቅ በሚያገኙት መልስ ላይ በዓላማ ጽናት ይቆማሉ። በዓላማቸው ጸንተው ስለሚቆሙ ይህን ያየነው በያዕቆብ ሕይወት ውስጥ ነው። ስለዚህ ብንያም የሚባለው ነገድ ነጣቂ ተኩላ ነህ አለው። ሁልጊዜ ሁልጊዜ ይኖርበት የነበረው ነገር በሙሉ በጣም በከፍተኛ ሁኔታ ጥፋት ላይ የተሰማራ ነገድ ነበር። ኃይለኛ ኃይለኛ ወደሆኑ መንፈሳዊ ውጊያዎች ውስጥ አይገባም፣ ይሸሻል። ያማክር ያማክር ያማክርና ወደ ኋላ ይጎትታል። ሌላውን ያጋፍጥና እሱ ለቆ ይሸሻል። የተባለው ምንድነው? ነጣቂ ተኩላ ሰብአዊ ፍጡር ነው፣ ግን ውስጡ ያለው የንጥቂያ መንፈስ ነው። በመሆኑም ለዘመናት የተወለደበት ጊዜና ሰዓትም ብንያም አስቸጋሪ በሆነ ሰዓት ነው። በጣዖት ጊዜ የተወለደ ነው። መንፈሱ አብሮት ተወልዷል። ያ ሂደት ቀጥሎ ቀጥሎ እስከ ጳውሎስ ዘመን ድረስ ደርሶ ጳውሎስ ከዚህ ትውልድ ነበርና የተገኘው በሕይወት ውስጥ የገባበትን መንፈስ ትወጣለህ አትወጣም እያለ ሲታገለው አልወጣም። ምክንያቱም አብሮት የኖረ ነው፣ ለብዙ ዘመን የቆየ ነው። ሳኦል የብንያም ነገድ ነው። ሄዶ አይንዶር በምትባል ቦታ ላይ ሟርተኛይቱን ጠይቆ ዘመኑ አበቃለት። ሟርተኛ ጠንቋዋን ጠይቆ ከዛ በኋላ ዘመኑ በጥፋት ተጠናቀቀ፣ አለቀ በቃ። የብንያም ነገድ ነው። ግን መጨረሻው መንፈሳዊ ክብርን የተጎናጸፈ ሳይሆን በጠላት ሰይፍ አንገቱ ተቆርጦ መሳለቂያና መቀለጃ ሆነ። የማን ነገድ ነበረ ማለት ነው? የብንያም ነገድ ነው። የዚህ በጣዖት ጊዜ በራሄል ጣዖት ላይ ተቀምጣ የወለደችው ጊዜ ስለነበር እና ዘመኑን ተከትሎታል። አንተ ነጣቂ ተኩላ ነህ እንዳለው ሁሉ ይኸው እስከ መጨረሻው ዘመን ድረስ የብንያም ነገድ ፈተና ላይ የወደቀ ሆነ። እንደ ቀልድ የምናያት እቺ ትንሿ ጨሌ ብዙ ብዙ መቶ ዘመን የሕይወታችንን እርግማን አጠንክራ የተገኘች እንደሆነ አናቅም። በቃ ከዚህ በትንሿ ጨሌ የገባው መንፈስ ይኸው እድላችንንም እውቀታችንንም ጉዟችንንም የሆነ ቦታ ላይ በክፉ መንፈስ እርግማን በኩል ወስኖብን ግራ ተጋብተን መያዣና መጨበጫ አጥተን ይኸው እንሰቃያለን። ስለዚህ ይህንን አንደኛው ነው እንግዲህ እግዚአብሔርን ጠይቆ ትውልድን ማየት ማለት ነው። እግዚአብሔርን ስትጠይቅ የሚሰጥህ መልስ ትውልድን ማየት ነው። ያዕቆብ ትውልዶቹን አየ፣ ሳያዳላ የእግዚአብሔር የሆነውን ነገራቸው። በዘመናቸው በሙሉ ተከተላቸው ችግሩ። ከ12ቱ ነገድ ይሁዳ ብቻ ነው እንግዲህ በበረከት ውስጥ እንዲራመድ ያደርግ። እሱንም ቢሆን የጸጋ ኃይልና የእግዚአብሔር ክብር እንደሚወጣበት ስለሚያውቅ አዶሎም የሚባል ምድር ላይ 51 ዓመት ሙሉ ተፈትኗል። ለእርግማን ራሳቸውን ያዘጋጁ ልጆችም ከሱ ተወልደው በመጨረሻ ሁሉም አልቀዋል። በኋላ ከትዕማር የተወለደው ፋሬስ እና ዛራ የእግዚአብሔር ክብርና ነገድ ውስጥ ገቡለት። የነበረውን የተስፋ ቃል እግዚአብሔር እንደሚመልስ በቃል ኪዳን በኩል ስለ አብርሃምና ስለ ይስሐቅ ስለ ያዕቆብ ሲል በይሁዳ በኩል ያለው መንፈሳዊ በረከት እንደገና የጀመረው በትዕማር በኩል ነው። ግን 51 ዓመት ሌላ ሌላ የስደት ዓለም ይመራ ነበረ እና የእግዚአብሔር ቃል ኪዳን ኃይል በሕይወት ውስጥ እየፈተነው ተስፋው በባህሪ ውስጥ ስለነበረ የነበሩትን ስጋዊ ችግሮችና መከራዎች ከጨረሰ በኋላ የእግዚአብሔርን ስራ በትዕማር በኩል ጀመረ። እንግዲህ እንዲህ አይነት የበረከት ሰዎች ያለፉበትን በማስታወስ ነው እነሆ እስከ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰግናለሁ አለ። ቃል ኪዳን የተላለፈባቸውን ቅዱሳኖች በማየት ቃል ኪዳን የእግዚአብሔር ክብር ኃይል የተገለጠባቸውን እያየ እነሱ የሞቱት የተመሰገኑ ናቸው። አሁን ያለበትን የራሱን ጊዜ እና ዘመን ጭምር እየተራገመ ነው ያለው። እዚህ በቀድሞ ዘመን የሞቱትን አመሰገንሁ፣ ከነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይ በታች የሚደረገውን ግፍ ያላየው ይሻላል። ደግሞ እሱ የበለጠ ይሻላል። ያልተወለደው በጣም ቆንጆ ነው አለ። በቃ ያልተገኘው እጅግ በጣም ጥሩ ነው። በአካል ወደ ምድር ያልመጣው እሱም የተባረከ ነው፣ እሱም የተሻለ ነው አለ። አየህ እንግዲህ የግፍን ዓለም ነው ማለት ነው። ከሁሉ በላይ ደግሞ በጣም አደገኛው በዚች ምድር ላይ ሰዎች ለሰዎች የሚፈጽሙት የግፍ ሂደት ከሰለሞን ዘመን ጀምሮ መታየቱ ነው።
ከዛ በላይ ደግሞ አርቆ በማየት መጽሐፍ ቅዱሳዊ የሆነ የመንፈስ ቅዱስ እይታ ደግሞ ሲመጣ አይ ባይወለድ ይሻላል አለ። በቃ ይሄ በእኛም በቀደመውም ዘመን ያለውን ነገር የሚያሳይ ነው። ስለዚህ እግዚአብሔርን የማይጠይቅ ትውልድ ወደ ግፍ ይሄዳል። እግዚአብሔርን የማያምን ወደ ተንኮል፣ ወደ መቀኝነት ይሄዳል። ወደ መተት፣ ወደ ሟርት፣ ወደ አጋንንታዊ የሆነ የጥፋት ብቀላ ይሄዳል። ከዛ በኋላ ይሄኛው በምድር ከኖሩት ይልቅ ያልኖሩት የሞቱት በሰላም የሞቱት መተት ሳያውቁ፣ ጠንቋይ ቤት ሳያውቁ፣ ሟርት ሳያውቁ፣ መናፍስታዊ አጋንንት ድግምት ሳያውቁ እግዚአብሔርን እንደፈሩ፣ ቃል ኪዳንን እንዳከበሩ፣ የተስፋውን ኃይል እንደወደዱ፣ የእግዚአብሔርን መንግሥት በዓይነ ሕሊናቸው በእምነት እንዳዩ ያረፉት የተመሰገኑ ናቸው። ጥላቻን ሳያውቁ፣ የምቀኝነት ድምፆች ከውስጣቸው ሳይወጣ፣ በክፋት ኃይል ሳይመሩ፣ ያንዱ አንዱ መጉጃዎች ሳይሆኑ፣ የአንዱ አንዱ የጥቃት መግለጫዎች ሳይሆኑ የሞቱት ምን ያሉ ናቸው? የተመሰገኑ ናቸው። በበጎ ሁሉንም እንዳዩ፣ በይቅርታ መንፈስ እንደኖሩ፣ በመንፈሳዊ በረከትና ተስፋ እንደመሩ፣ ሁል ጊዜ ራእያቸው አምላካቸውን እንዳደረጉ የሞቱት ምን ያሉ ናቸው? የተባረኩ የተመሰገኑ ናቸው። በቃ እዚህ ጋር ሞታቸውን አመሰገነኩ። ምን ያህል በምድር ላይ ያለውን ግፍ ቢያየው ነው እንግዲህ ይህንን ቃል ለመናገር እና ይህንን ድምፅ ለማውጣት የቻለው። የሚገርመው ነው። አሁንም ሳነበው እንዲህ ነው የሚለው፣ እኔም እስከ ዛሬ በሕይወቴ ካሉት ይልቅ በቀድሞ ዘመን የሞቱትን አመሰገንሁ። ሕይወት አልታየውም። በሕይወት ቆመዋል ብዙ ሰዎች፣ ግን ሕይወት አልታየውም። በሕይወት እያሉ እያሉ የሌሉ መሆናቸውን አየ። በሕይወት እያለን አሁን ብዙዎቻችን የለንም። የያዝነውን ዕቃ እንፈልጋለን፣ ይዘነዋል፣ ግን ያስቀመጥነውን እንፈልጋለን። ብዙ ጊዜ ሆነ ከጠፋን። የተማርነውን እንረሳለን፣ ግን ተደክሞበታል፣ ወጪም ወጥቶበታል፣ ተደክሞበታል። ከብሔራዊ መንግስት እስከ ዓለም አቀፋዊ መንግስት ድረስ የተደከመላቸው ትውልዶች ዛሬ ብዙዎቹ እብዶች ሆነዋል። ከሀገር ውስጥ እስከ ውጭው ዓለም ድረስ የተማሩት ብዙዎቹ ዛሬ መሰረታዊ የሆነ ከስብዕና የወጣ ድንቁርና ይዟቸዋል። ከስብዕና እንደውም ወጣ ያለ ድንቁርና ነው የያዛቸው። ከስብዕና ወጣ ያለ ይበላሉ፣ ይጠጣሉ፣ ግን እብዶች ናቸው። ይተኛሉ፣ ያወራሉ፣ እንደ ሰው ይጸዳዳሉ፣ ግን እብዶች ናቸው። እብደታቸው ለቤተሰብ አይገባውም። የማይገባው እብደት ነው። ቤተሰብ የማይረዳው እብደት ይዟቸዋል። ምንድን ነው ቤተሰብ የማይረዳው እብደት? ለሕክምና አይመቹም፣ ለመንፈሳዊ ሕይወት አይመቹም፣ ለቤተሰባቸው አይመቹም፣ ለራሳቸውም አይመቹም። ግን የሆነ የድብርት ፍጡር ሆነው በር ዘግተው በር ቆልፈው ኡኡ የሚሉ፣ ሲፈልጉ የሚጮሁ፣ የሞት ሽታን የሚናፍቁ፣ ግን የተማሩ የሚባሉ 2 3 4 ዲግሪ ምናምን ምናምን የሚባለውን ነገር የሄዱበትና ብዙ ሀገሮችን አቋርጠው የተማሩ ግን አሁንም ሁለንተናዊ ጨለማነት ውስጣቸው የበዛ እንደዚህ በቁም የጠፉ አሉ። እነዚህ በቁም የጠፉትን አለ በቀድሞው ዘመን የሞቱት ሰዎች የተሻሉ ናቸው። መቃብራቸውን አመሰገነ። በሰላም ያረፉትን መቃብራቸውን አመሰገነ። የመቃብር ቦታቸውን አመሰገነ። የሞቱት ይሻላሉ አለ። በቃ ልክ እንደዚህ ነው እንግዲህ አሁን የጠፋ ነው። ብዙዎቻችን የዚህ አይነት የጥፋት መንፈስ አለን። ለዚህ ነው በዘዳግም ምዕራፍ 28 ቁጥር 30 አካባቢ ከምታየው ነገር የተነሳ እብድ ትሆናለህ። አየህ፣ መንፈሳዊ መከላከያ ስለሌለህ ከምታየው ነገር የተነሳ ነው እብደቱ እየጨመረ የሚመጣው። ከምታየው ነገር የተነሳ እብድ ትሆናለህ። ስለዚህ እግዚአብሔርን የሚጠይቅ ትውልድ ባለመኖሩ በመንፈሳዊ ኃይል በኩል ያለን በረከት እና መንፈሳዊ ጥበቦች ከጸጋና ከሞገስ ጋር ሲለየን እንዲህ አይነት ነው ችግሮች የሚገጥሙን ማለት ነው። አሁን የተማረውን አካል ማስተማር፣ ተምሬያለሁ የሚለውን አካል ማስተማር አይቻልም። ተምሬያለሁ ብሎ በራሱ ራሱን በእብደት ውስጥ አስቀምጦ ስለሚማቅቅ በማያውቀው የመናፍስት ኃይል ውስጥም በደንብ መንፈስ ቋጥሮ ስለሚይዘው ቶሎ መንፈሳዊ መረጃ ላይ እድል የለውም፣ ቶሎም አይገባውም። ስለዚህ በሕይወት ካሉት ይልቅ አለ በቀድሞ ዘመን የሞቱትን ምን እላለኋል? አመሰግናለሁ። እንደዚህ አይነት እንግዲህ እያበደ እብድ በሆነበት ባህሪ ውስጥ ኃላፊነት ቦታ ላይ ሲቀመጥ እብደት 100% ነው። በቃ ሁሉ ነገር ያብዳል። የሚነካው፣ የሚሰራው፣ የሚያቅደው፣ ፕሮግራም የሚያወጣው፣ የሚመራው ሁሉም ያብዳል። ከምታየው ነገር የተነሳ እብድ ትሆናለህ። እብደት በቀላሉ የራሱ ሕይወት አካል አድርጎ እንዲያምነው ይቀበለዋል። አላበድኩም ይላል፣ ግን እብድ ነው። አሁን አንዳንድ ምሁራኖች በር ዘግተው ዞር በሉልኝ ሲሉ እናያለን። በውጭው ዓለምም በየቦታው አሉ። እና ለምን በር ዘጋህ? አይ ማረፍ ፈልጋለሁ ይላል። ግን ስንት ዓመት ነው የሚያርፈው? ሕክምና ሄድ፣ ሕክምና ሲሄድ አብልጦ አሳምሮ ከአንተ ከደህነኛው ይገልጻል። Theory ው አለ፣ የቀደዳ ስለሆነ ከጅምሩም ያጠናው theory ስለሆነ በዛ በ theory ውስጥ ለሕክምና እንኳ የሚያወጣቸው ቋንቋዎች፣ የሚገልጻቸው ድምፆች ሐኪሙን ግራ ያጋባዋል። ይሄ ታዲያ ምን አመመህ ትሉታላችሁ ይላል። ግን ተይዟል፣ ሰውየው እስረኛ ነው፣ በቁመና የሞተ ነው። እና ምን ኪኒን ሲሰጠው እኔ አላበድኩም ይልሃል፣ ግን አብዷል። በመንፈስ ዋናው ቦታ ተይዟል። ዋናው ቦታ ተበላሽቷል። እንደገና የሳይኮሎጂ ባለሙያ ጋር ሲቀርብ ራሱ psychologist ሆኖ ይቀድማል። ያንኛውን ሳይኮሎጂስቱን ይቀድመዋል። ግን ሰውየው በር ዘግቶ ምን ብሎ ዕቃ እየሰበረ ቤተሰቡን እየበጠበጠ ግራ የሚያጋባ አይነት ኑሮ የሚኖር ነው። የተማረ የምትለው እንግዲህ እንደዚህ ሆኗል። አብዛኛው ይሄ ነው። የመንፈስ ቅዱስ ክብርና ኃይል ሲርቅ እንደዚህ ነው። በያዕቆብ የምናየው ሮቤል ነገድ ላይ ያየውና ብንያም ነገድ ላይ ያየውን ነገር አልደበቀውም። በቀጥታ ለትውልዱ ገለጸለትና በቃ በመጨረሻ ዘመን የሚገጥማችሁን ነገር ኑ ልንገራችሁ ብሎ ሰበሰበና ዘፍጥረት 49 ላይ የቀጣዩን ትውልድ ታሪክ በሚገባ አሳውቆ እንዳረፈ እናያለን። አሁን የኛ አባቶች ምንድን ነው የሚነግሩን? ምን የሚገልጹልን ነገር አለ? እግዚአብሔርን መጠየቅ አላወቁም። እግዚአብሔርን መጠየቅ እድላቸውም አላደረጉትም። እግዚአብሔርን መጠየቅ አልነገሩንም፣ አላስተማሩንም። ስለዚህ ለዛር አሳልፈው ሰጥተው በውስጣቸው ላደረው መንፈስ አጋብተው ሲሞቱ ከመቃብር ተለክፎ የሚመለስ፣ ሲወለድ ከማህፀን ተለክፎ የሚወለድ የዚህ አይነት ሁኔታዎች በዝቶብን ነው ይሄ የሚታየው። ይህንን እንኳ ለማወቅ ፈቃደኞች አይደሉም። መናፍስት አብሮ ይወለዳል ሲል ይስቃሉ። አሁን በጣም ነው የሚስቁት። በእድሜያቸው፣ በጊዜያቸው፣ በዘመናቸው የተቀመጡበት ቦታ ላይ እንዲህ አይነት ችግሮችን ለማየት ፈቃደኛ ያልሆነ ልብ ያላቸው ናቸው። ስለዚህ እውነት ነው እዚህ ጋር እኔም እስከ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰግናለሁ። ከነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይ በታች የሚደረገውን ግፍ ያላየው ይሻላል። ግፍን ያላየው መጨንገፍን ተናገረ። አየህ እዚህ ጋር ቢጨነግፍ ይሻላል አለ። ቆሞ ኖሮ ከሚሰቃይ ጨንግፎ ገና ባይወለድ ገና ከጅምሩ ባይፈጠር እሱ ይሻላል ብሎ ገና ለማይወለደው ጸሎት አደረሰ። የእኛ ነገር እንዴት ነው ነገሩ? በቃ እንደዚህ የሚመኙልን እና እንዲህ ለግፍ የማይወለዱ ልጆች እንዲኖሩ የጸለየ የለም። ስለዚህ ዛሬ ግፍ ጠንክሯል። አሁን ዝም ብለህ ስትሰማ ብዙ ነገር ላይ አይገባህም። ምክንያቱም ዋናው ትልቁ ነገር ለግፍ የተወለድን ስለሆነ የሚስማማን ክፉ ነገር ላይ ነው፣ በጎ ነገር ላይ አይደለም። እና ቋንቋችን እንኳ ብዙ ጊዜ ምስራቾች አይደሉም። የሞት ድምጾችን ነው የምናስተላልፍ፣ የችግር ድምጾች፣ የስቃይ ድምጾችን ነው። ይሄ ጉባኤ እንኳ ሳይቆም ቆመ የሚለውን ነገር ከተማውን ነው የምንነዛው። በአንድ ጊዜ ነው የምንሞላው። እየሰራን ተባረረ የሚለው ድምፅ በጣም ይቀነዋል ብዙ ሰው። አየህ፣ ለግፍ የተወለደ እንደዚህ ነው። ክፉ ነገር ላይ እንስማማበታለን። በጎዎች ነገሮች ላይ ምንም አይነት በጎ ቢሆን እንኳ ይቆጨናል። አንዳንዴ እንኳ አንዳንድ ሰዎች እግዚአብሔር ይስጥልን ስላሉ ብቻ ይቆጫቸዋል። ድንገት እኮ ድንገት ለዚች እንኳ ለዚህ ድምፅ እንኳ እግዚአብሔር ይስጥልን ላለማለት ነገ ይሰጠዋል ብሎ ይሰስታል። ይሄንን ምርቃንን የሚሰስት ትውልድ እኮ ነው ያለን። እና ለግፍ የሚወለዱ ልጆች እንዳሉ ስለሚያይ ከሁለቱ ይልቅ ኖረውና ሞተው ካሉት ይልቅ ገና ያልተወለዱት ይሻላሉ በማለት በሚገባ በርቀት የማየትን መንፈሳዊ ምስጢር በመጽሐፍ ቅዱስ ውስጥ እናገኛለን። ይሄ አንድ ዘመን የምትመለከተው የሳይኮሎጂ መጽሐፍ አይደለም፣ የሕይወት መጽሐፍ ነው። በውስጥህ በመንፈስ ቅዱስ የምትገልጸው ወይም የምትረዳው ወይም የምታስረዳው የሕይወት ራእይ ነው። ስለዚህ ያን የሕይወት ራእይ ትተን እኛ ሌላ ተማርን። አሁን በየት በኩል ወደዚህኛው ኃይል እንምጣ? በመጀመሪያ ደረጃ በመንፈስ ተወርሰናል። በመንፈስ መወረሳችን ደግሞ ፈቃዳችንን በጎ እንዳይሆን አድርጎታል። በጎም ፈቃድ ላለማግኘት እንድንችል አድርጎ ደግሞ ባህሪያችንን ቀርጾታል። እና በጎው ነገር የኛ የህይወት ፈተና ሆኖ ደግሞ ያሰቃየናል። የህይወቱ ፈተና ትልቁ አሁን ክፋት መስራቱ አይደለም፣ በጎ መስራቱ ነው። አሁን ስቃይ እየሰማችሁ ነው። አሁን ትልቁ ስቃይ በጎ መስራት ነው። ክፉ መስራትማ ይኸው ችግር የለም። ይኸው ነጠላህንም ሸሚዝህንም ከነተራህንም እየበጠሰ ጠንቋይ ቤት ታገኘዋለህ። ምኑም ምኑም ግፉም ተንኮሉም የአመፃ ስራውም ምስጢራዊ ሴራውም እሱ ምንም በጣም ቀላል ነው። አሁን የትም ቦታ ታገኘዋለህ። አሁን የትም ቦታ የምታጡት በጎ ነገር ነው። በጎ ነገር የሚባለው ነገር በራሱ በጎ ነገር የሚለው መከራ ነው። አሁን ችግር ነው እና በጣም አስቸጋሪ ነገር ነው። ግፍ በበዛበትና ክፉ ነገር ባየለበት ጊዜ እጅግ በጣም ህይወት በራሷ ከነፍስ ጋር ትሰለቻለች። የህይወት መሰልቸት ገጽታ ቶሎ ቶሎ ወደ ህይወት ይገባል። የምትሰለቸው እውቀትህንም ትሰለቸዋለህ፣ ኑሮህንም ትሰለቸዋለህ፣ እንጀራህንም ትሰለቸዋለህ፣ ደሞዝህንም ትሰለቻለህ። አማራጮችን ለመጠቀም የምታደርጋቸው ነገሮች በአብዛኛው የቁሳቁስ ኑሮዎች ብቻ ይሆናሉ። የቁሳቁስ ኑሮዎች ብቻቸውን ደግሞ የመንፈሳዊ ህይወት ማሟያ አይደሉም። የጎደለህን የሚያሟላልህ በአምልኮት መንፈሳዊ ጸጋ ውስጥ ስታርፍ ብቻ ነው። የምስጋና ክብርና መንፈሳዊ የሆነ እይታዎች ከአንተ ባህሪ ጋር ሲስማሙ ነው። ከዛ ውጭ ግን ከፀሐይ በታች የሚደረገውን ግፍ ያላየው ይሻላል፣ ያላየው ይሻላል። እሺ፣ ለምሳሌ ግፎች ምንድን ናቸው እንላለን። ግፎችማ ይኸውልህ በአንተ ህይወት ውስጥ ያሉትን ነገሮች የግፍ አንዱ አካል ናቸው። ለምሳሌ የጣዖት መንፈስ እንሂድ። በቃ የጨሌው፣ የዛሩ፣ የውቃቢው፣ የጠቋር፣ የአዳልሞቴ እናት በዚህ መንገድ ትሄድ ነበረ። እናት የሄደችበት ህይወት እግዚአብሔርን ትታ ዛሮቹን፣ ሰይጣኖቹን አንተ ማረኝ፣ አንተ ጠብቅልኝ፣ አንተ አድንልኝ እያለች ዛሩን እየለመነች ነው የኖረችው። ይሄ ምንድነው? መንፈሳዊ ግፍን ለክፉ መንፈስ ማቆየት ነው። ከዛ በኋላ በዛር የተለመነልህ ስለሆነ አንተ ጠብቅልኝ፣ አንተ አድንልኝ፣ ጠቋር ልጆቼን ጠብቃቸው፣ ባርካቸው፣ የበዙ ሁሉ ነገር የተሟላ እንዲሆን አግዛቸው፣ እድላቸውንም ጊዜያቸውንም ዘመናቸውንም አንተ ያዝ ያለች እናት ነው ያለችው። ከዛ በኋላ ጠቋርዬ ያዘ ልጆቹን ያዘና ዝም ብሎ አልተቀመጠም። አሳድጌ አሳድጌ ይልሃል እዚህ ጋር መጥቶ ዝም ብሎ ብቻ አልተቀመጠም። ሲቀመጥ ክፋትን ተንኮልን እያበረታታ ነው ከውስጥህ። እከሌ እኮ አደገች፣ ምቀኝነት። ይኸው ነጠላ ገዛች፣ ምቀኝነት። ብርጭቆ ማንቆርቆሪያ ገዛች፣ ምቀኝነት። ሁለት ሶስት ድስት አላት፣ ምቀኝነት። ሴቷ ከሆነች ማለት ነው። ወንዱ ከሆነ ደግሞ ጫማ ገዛ፣ ካልሲ ይቆጥራል። ካልሲ እንግዲህ የሚደበቅ ካልሲ አይደል? እሱን ይቆጥራል። እግርህን ይቆጥራል። ምቀኝነት። ስትወጣ ስትገባ ምቀኝነት፣ ስትስቅ ስትጫወት ምቀኝነት። ታዲያ እንዲህ ነዋ። ከዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይ በታች የሚደረገውን ግፍ ያላየው ይሻላል። አይደል? እውነት ነው አይደለም? ከዛ እንዲህ መቀኝህና ዝም አይልም። ውስጡ ባደረው መንፈስ ሌላ አስማተኛ ጋር ሄዶ እባክህ አንድ ጠላት አለብኝ ይላል። ግን እኮ ጠላት አይደለም። እግዚአብሔር በሰጠህ ነገር ላይ ብቻ ተኩሮ ያንን ለማጥፋት ነው የሚመቀኝህ። ከዛ በኋላ ይሄድና 50 ብርም ክፈል 10 ብርም ክፈል የሚሰጥህ ያው ሰይጣን ነው። 1000 ብርም ክፈል 5000 ብርም ክፈል ከዛ ክፈል ይልሃል፣ ትከፍላለህ። ይሄን አርግበት፣ ይሄን ቅበርበት፣ ይሄን አዙርበት፣ ይሄን ጨምርበት፣ ይሄን አብላው፣ ይሄን አጠጣው፣ ይሄን እጅ ላይ ይሄን ተቀባና ጨብጠው ምናምን ይልና ደህና ነህ ወይ እንደምን ነህ ሰላም ነህ? ከጀርባ እየደበደብክ እኮ ነው ደግሞ ንቅ አድርገህ እየሳምከው ደህና ነህ እያልክ ከዛ በኋላ ያንን መንፈስ ትልክበታለህ። ወደ ቤት ስትሄድ ሰራሁለት ትላለህ። ግፍ ነው አይደለም? በቃ ምንም እኮ ምንም በምንም አይደለም እኮ አሁን በመሮጥህ ወይ በማትረፍህ ጥቂት በማግኘትህ ወይ በቤትህ መለወጥ ወይ በልብስህ ወይ በቤቱ ቀለም ወይ በወንበሩ ወይ በብርጭቆው እኮ ነው በቃ። ከዛ በኋላ አንተ ሙጌ ትላለህ፣ ታንቀላፋለህ። ሄዳለሁ ስትል አትሄድም፣ ሰራለሁ ስትል አትሰራም። ፈዘዝክ ማለት ነው። ፈዘዝክ ማለት ነው። እንግዲህ መፍዘዝ ጀመረ ማለት ነው። ማን አፈዘዘህ? ያ የሚስቀው ጓደኛ ነው። ሰላም እያለ የሚጨብጥህ ማለት ነው። እንዴት ነህ የሚያለ። በሴቶችም ይሄው ነው፣ ተመሳሳይ ነገር ነው ያለው። ስለዚህ በእውነት እኔም እስከ ዛሬ በሕይወት ካሉት ይልቅ በቀድሞ ዘመን የሞቱትን አመሰገንሁ። ከነዚህ ከሁለቱ ይልቅ ገና ያልተወለደው ከፀሐይ በታች ያለው ይሻላል። ከፀሐይ በታች የሚደረገውን ግፍ ያላየው እሱ ይሻላል። ዓይኖች የሌሉት፣ አካሎች የሌሉት፣ የሕይወት ጅማሬ ውስጥ ያልደረሰው እሱ ይሻላል በማለት ተናገረ። ይኸው ያንን እውነት ዛሬ እያየነው ነው። ከመሰረታዊ አኗኗር ውስጥ የታሪክ ምዕራፍ ላይ የምንጠብቃቸው ትልልቆቻችንን ጭምር ግፍ ነው የሚመኙት። የግፍን መንገድ ነው የሚይዙት። የግፍን ኃይል ነው የሚለምዱት። እንግዲህ የለመድነው ነገር በዚህ አይነት ሁኔታ ውስጥ እንድንወድቅ የሚጋብዘን ይህ የክፉ መንፈስ ኃይል እና ጥበብ ብቻ አይደለም። እኛም ለክፉ በክፉ በኩል ስንወለድ ነው። እና አሁን በግድ ዳኑ እኮ ነው ትግሉ። በግድ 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 ስሙ እኮ ነው ትግሉ። እኛ ሌላውን አሕዛብ የምናድንበትን ጊዜና ሰዓት በክርስቲያኑ ላይ ነው ጊዜ የምንጨርሰው። ባልተጠመቁት ላይ የምንሰጥ የነበረውን ጊዜ ገና በክርስቲያኑ ላይ እመን አትመን እኮ ነው ትግሉ። ታስረሃል፣ አልታሰርኩም፣ ግን ታስረሃል፣ አልታሰርኩም ትላለህ። በክፉ ተወልደ አይ እኔ የቅዱሳን ዘር ነኝ ትላለህ። እንፎክራለን። አሕዛባዊ የሆነ አኗኗር እየኖርን እንደ እኔ ክርስቲያን ነኝ ትላለህ። በረከት በራቀበት ሕይወትና ኑሮ ውስጥ እየኖርክ እያማረርክ እኔ አማኝ ነኝ ትላለህ። ከእኔ በላይ ላሳር ትላለህ። ችግር ነዋ ታዲያ ይሄ። ስለዚህ ከኖሩት ይልቅ ያልኖሩት የተመሰገኑ ናቸው ያለው አለ ምክንያት አይደለም። ያንን የቀደመውን የባረከው የቀደመው ጊዜ በእግዚአብሔር መንፈስ የሚመሩትን ሰዎች ስላየ ነው። እኛ በምን መንፈስ እንዴት ያየ እኮ ነው ይሄን የሚናገረው። ያላየ እንዴት ይናገራል? ከ60ዎቹ ዓመት ወዲህ የተወለደውን ትውልድ ምን አይቷል? እስቲ አሁን ምንድን ነው ያየው? ምን አይተናል? እስቲ አሁን እስቲ እኛ እንኳን ከኋላ የነበሩትን ሲራመዱ አስበው ሲናገሩ አስበው ይሄዱ የነበሩትን ሰዎች አውቃለሁ። ጭል ጭል እላለሁ፣ አእምሮ ውስጥ አለ። እዚህ በ60ው ላይ የተወለደው ምንድን ነው? ምን አለ? ምን አይቷል? ምንም እኮ ያየው ነገር የለም። ምንም ፍቅር አላየ፣ በጎነት አላየ። ስለዚህ የራሱ ዓለም ፈጥሮ ሌላ እንትን ውስጥ ተደብቋል። ጫት ውስጥ ሐሽሽ ውስጥ ተደብቋል። ሲጋራ ውስጥ ተደብቋል። መጠጥ ውስጥ ተደብቋል። ምንም ያየው ነገር የለማ። በአምልኮት ጊዜ አልተወለድንም። ስለዚህ በግፉ ዓለም ውስጥ የመጀመሪያው የችግሩ ምንጮች ነን፣ ምንም ስላላየ ማለት። ስለዚህ የተቀደደ ጨርቅ መልበስ በቃ ፋሽን ነው ብሎታል። ድሮ እኮ ያሳፍራል ቀዳዳ ጨርቅ። እኛ ድሮ ስራ ስንሰራ የተቀደደ ከሆነ በጣም የሚያሳፍር ነበር። አሁን ከቂጡም ተቀዶ ከኋላውም ተቀዶ አስቸጋሪ ነገር ነው። ሴቱ እንዳውም ከኋላ ያለው ሱሪ አንድ ወቅት ላይ OK የሚል ነበረ። ሱሪው ራሱ ከኋላው ላይ ፊደል አለ፣ OK ይላል። ሱሪው እኮ ነው። በአፋቸው አልተናገሩም፣ በፊደል ተናገሩ እኮ። እንዲህ ቀዳዳ ጨርቅ እየለበሰ ታዲያ ይሄ ቀዳዳ ነው እንጂ ታዲያ ምን ያልተቀደደ አለ እንዴ? ስለዚህ ይሄ ፋሽን ነው ይልሃል። ደግሞ ስጠይቀው ደግሞ የሚገዛው ብር በጣም ውድ እኮ ነው። ሌላ ደህናውን ጨርቅ የሚገዛውን የተቀደደ ጨርቅ በውድ ገዝተህ ትለብሳለህ። ምንድን ነው ከዚህ የበለጠ ታዲያ? እውነት ነው። ከምታየው ነገር የተነሳ እብድ ትሆናለህ። እግዚአብሔር ማስተዋሉን ይስጠን።